ፕሮግራማችን የባትሪ charger component ወይም ቁሳቁሶች ምን ይመስላሉ የሚለውን በሁለት ክፍል ከፋፍለን እናያለን ማለት ነው። በዚህ በመጀመሪያው ክፍል እንግዲህ የምናየው DC እና የ AC ማሽኖችን ነው። እነኚህ ሁለቱም የተለያየ የአሰራር mechanism ኦች የተሽከርካሪያችን ላይ የሚገኘውን ባትሪ የሚሞሉልን ነው። AC ማሽኑ እንደሚታወቀው በኢትዮጵያ 220 ቮልት ነው መብራት ኃይል የሚያቀርበው። ይህንን 220 ቮልት AC የሆነ current ወደ መኪና onboard charger በማቀበል የመኪናችን onboard charger ደግሞ ለባትሪያችን charge እንዲያገለግል ወደ DC ቀይሮ መኪናችንን ይሞላልናል። ሌላኛው ማሽን ደግሞ በ public ላይ ወይም ከቤታችን ውጭ የሚተከለው DC ማሽን ነው። ይህ ማሽን ከመብራት ኃይል የሚገኘውን AC ወደ DC ከቀየረ በኋላ ወደ ተሽከርካሪው የተሽከርካሪውን onboard charger በማለፍ ቀጥታ ባትሪን የሚሞላልን ነው ማለት ነው። የተሽከርካሪውን onboard charger አይጠቀምም ማለት ነው። ቀጥሎ የምናየው እንግዲህ የ charging አይነቶች ናቸው። በዓለም ላይ የተለመዱት የኤሌክትሪክ ተሽከርካሪ charging አይነቶች ሶስት አይነት ናቸው። Level 1፣ level 2 single phase ሲሆኑ ሌላኛው በ three phase የምንጠቀመው ደግሞ DC charger ይባላል። በ level 1 ጊዜ እንግዲህ የምንጠቀመው ወይም ከመብራት ኃይል የሚቀርብልን 120 ቮልት ነው። ይህም አብዛኛው የሰሜን አሜሪካ ሀገሮች የሚጠቀሙት ነው። በእኛ ሀገር ተግባራዊ የሚሆን አይደለም። ምክንያቱም ኢትዮጵያ የምታመርተውና የምታቀርብልን 220 ቮልት ነው። ስለዚህ level 1 ለእኛ ሀገር አገልግሎት ላይ አይውልም ማለት ነው። Level 2 ን በሚመለከት ለእኛ ሀገር ተስማሚና ከምንገዛቸው ተሽከርካሪዎች ጋር የሚመጣልን ኬብል በዚህ ውስጥ መውደቅ ያለበት መሆኑን ከግንዛቤው እንድታስገቡ ያስፈልጋል። ይህ እንግዲህ level 2 208 እስከ 240 ቮልት የሚሸከም ነው። አብዛኛው ጊዜ ለመኖሪያ ቤት እና ለ commercial ቦታዎች የሚተከል፣ በ box በ wall ላይ የሚተከል፣ እንዲሁም በ portable ወይም በመኪናችን ተንቀሳቅሰን ይዘነው የምንሄደው የቻርጀር አይነት ነው። ምን ይመስላሉ የሚለውም በክፍል 2 የማቀርብላችሁ ሲሆን ይሄ level 2 ይባላል። ለእኛ ተስማሚ የሆነው ከመኪናችን ተሽከርካሪ ጋር የሚቀርብልን ገመድ ነው። ይሄንን አንባችሁ ወይም ኬብሉ ላይ ባለው ጽሁፍ አንባችሁ መጠቀም ያለባችሁ ነው። ቀጥሎ ደግሞ pin ኡ ምን ይመስላል የሚለውም በቀጣዩ ክፍል በምናይበት ጊዜ level 1 እና level 2 እንዴት መለየት እንደምንችል እናያለን ማለት ነው። ሌላውና ሶስተኛው ደግሞ በ public ብቻ ሊተከል የሚችለው፣ ምክንያቱም three phase ነው። Three phase ደግሞ በግለሰቦች እጅ ስለማይገኝ በአደባባይ ላይ ወይም በተለያዩ ሱፐር ማርኬቶች የሚተከል ነው። DC charger ይባላል። ይሄ ቻርጀር የራሱ converter አለው። የሚቀበለውን AC ቮልት ወይም 380 በኢትዮጵያ ተጨባጭ ሁኔታ ወይም ደግሞ እስከ 480 በሌላ ሀገሮች የሚመረተውን three phase ኤሌክትሪክን ወደ DC convert ካረገ በኋላ ወደ መኪናችን ባትሪ charge ያደርጋል ማለት ነው። በዚህን ጊዜ በ DC charging ጊዜ የመኪናችን onboard charger bypass ይደረግና ቀጥታ ከማሽኑ የሚገኘው DC ቀጥታ ባትሪን አግኝቶ charge እንዲያደርግ የሚያደርግ ደረጃ ነው። በጣም ፈጣን ነው። ከ30 ደቂቃ በታች አብዛኛው ተሽከርካሪዎች charge የሚያገኙበት የ charging method ይሄ level 3 ወይም DC charging የሚባለው ማሽን ነው ማለት ነው። ይህም ከ60 እስከ 120 ማይል በአንድ ሰዓት ውስጥ ሊሞላ የሚችል ማሽን ነው ማለት ነው። አብዛኛው ከ20 እስከ 30 ደቂቃ ማንኛውንም ተሽከርካሪ ኃይል ይሞላል። በሶስተኛው level ወይም level 3 ወይም DC charger የሚባለው የመኪናችንን onboard charger አይጠቀምም ማለት ነው። በ level 1 እና level 2 ግን የመኪናውን onboard charger ወይም AC ን ወደ DC የሚቀይር ማሽን ተጠቅሞ charge የሚያደርጉ ናቸው። ሌላ የምናየው ደግሞ ቀጥሎ የምናየው component cable። Cable ማለት ከኤሌክትሪክ ከምንቀበልባቸው ከማሽንም ይሁን ከጠቅላላ ከመብራት ኃይል ወደ ኤሌክትሪክ device ኣችን ከመጣ በኋላ ወደ መኪና የምናስገባበት የኤሌክትሪክ ገመድ አይነት ነው። እሱም እንደዚሁ በተለያዩ level ኦች፣ በተለያዩ diameter ኦች፣ በተለያዩ number of pin ኦች ወይም number of wires ወይም ገመዶች ብዛት የሚቀርብልን ነው። ይህ የመጀመሪያ የምናየው ጥቁሩ የኤሌክትሪክ ገመድ በውስጡ አምስት ገመዶች አሉ።
ሶስት ባለ 3 ሚሊ ሜትር ገመድ አለ። ሁለቱ ደግሞ ለ communication እና ለ controlling የምንጠቀማቸው ቀጫጭን ገመዶች ይኖራሉ ማለት ነው። ይሄ አብዛኛው ጊዜ ለ120 ወይም level 1 የሚያገለግል ነው። እንደዚሁም ደግሞ ጫፉ ላይ በሚገጠመው pin ወይም connector አማካኝነት ለ level 2 የሚያገለግለን ኬብል ነው። 16፣ maximum 16 አምፒር መሸከም የሚችል ነው። በጣም ደካማ ወይም ረጅም ሰዓት የሚወስድ የ charging machine ነው ይሄ ሶስተኛው ማለት ነው። እንደምታዩት እዚህ ላይ ወደ ሰባት pin ኦች አሉ ለ level 1 ም ለ level 2 ም። ይህንን እንዴት እንለያለን የሚለው በሚቀጥለው chapter ወይም በሚቀጥለው ክፍለ ጊዜ ላይ እያንዳንዱን የ pin አይነት መለያዎችን እናያለን ማለት ነው። የ communication እንዲሁም የ controlling pin ኦችን ጨምሮ እናያለን ማለት ነው። ቀጥሎ የምናየው ይሄ ሰማያዊ ኬብል ደግሞ ለ level 2፣ ለእኛ ሀገር ለሚመጡ ተሽከርካሪዎች አብሮ የሚመጣ level 2 charging cable ነው። ይሄ ኬብል ባለ 6 ሚሊ ሜትር ወይም 6 ሚሊ ሜትር የሆኑ ባለ ሶስት ገመዶችንና እንዲሁም ደግሞ 32 አምፒር መሸከም የሚችል ወይም ደግሞ ለ7 ኪሎ ዋት onboard charger የሚያገለግለን ነው። ይሄ 6 ሚሊ ሜትር በውስጡ አለ። ይህንን እነዚህን dimension ኦች እንግዲህ የምናገኘው፣ specification ኑን የምናገኘው በየኬብሉ ላይ ተጽፏል። 36፣ ማነው ይቅርታ፣ 32 አምፒር መሸከም የሚችል፣ እንዲሁም በውስጡ ደግሞ ሶስት ከያዘ single phase መሆን አለበት። አምስት ከያዘ ደግሞ three phase ሆኖ ሊያገለግለን የሚችል ነው። በዚህ በሁለቱ ሰማያዊዎች ልዩነቱ ምንድን ነው? አንዱ የ level 2 ነው። በውስጡ ሶስት ትላልቅ ባለ 6 ሚሊ ሜትር diameter የሆነ ኬብል እና ሁለት የ communication የያዘው level 2 ውስጥ ሲወድቅ፣ ይሄኛው ቀጥሎ የምናየው ደግሞ ባለ three phase ሆኖ AC ነው። ይሄም እንደዚሁ DC አድርጎ አይደለም የሚያቀብለው፣ AC ነው። በውስጡ አምስት ባለ 6 ሚሊ ሜትር ውፍረት ያላቸው ገመዶች አሉ። እንግዲህ three phase ስንል phase 1፣ phase 2፣ phase 3 እንዲሁም neutral እና earth ን እና ተጨማሪ የ communication እና የ controlling ሁለት ጠቅልሎ የሚይዝልን ነው ማለት ነው። Level 3 AC charger ይባላል። አንድ በዚህ ይጠናቀቃል። ክፍል ሁለትን በዚሁ በኤሌክትሪክ ተሽከርካሪ የባትሪ charger component ኦችን ይዤ ቀርባለሁ። እንግዲህ የቀጣይ ፕሮግራሞች ለማግኘት እንዲያስችላችሁ ሁል ጊዜ እንደምንለው ፕሮግራሙን subscribe፣ like እና share በማድረግ የድርሻችሁ እንድትወጡ እያልኩ የዛሬውን ፕሮግራም በዚህ አጠቃልላለሁ። ክፍል ሁለት በቀጣይ ይቀርብላችኋል።